የዚህ ችግሩ እንግዲህ አንደኛ አለመግባባት ነው፣ ግልጽ ለግልጽ። ሁለተኛ ደግሞ በጥቅም የተመሰረተ ትዳር ከሆነ መቼም አይሰምርም።
Okay ስልሽ በጥቅም የተመሰረተ አሁን አንድ ልጅ መጥቶ እኔን እወድሻለሁ፣ አፈቅርሻለሁ፣ መድዬ ከአንቺ ጋር መኖር እፈልጋለሁ ቢለኝ እኔን ፈልጎ ይምጣ ጥቅም ፈልጎ ይምጣ በምን አውቃለሁ የኔ ፍቅር?
እንዴ ትዳር ላይ ስገባ የሆነ ነገር አለ። ትዳር ላይ ስገባ ትዳር ላይ ስትገቢ እኮ ምን አለሽ፣ ምን ሰርተሻል፣ ስንት ዓመት ብሎ ያጣራል ያ ልጅ። ያንን ካለሽ በቃ ለገንዘብ ነው የቀረበሽ።
Okay.
እኔ የስንት ዓመት ልስራ ምን ይኖር አይመለከተውም። እኔነቴን ብቻ ነው መቀበል ያለበት። ወደፊት ከእኔ ጋር ሰርቶ መቀየር እንጂ ያለፈውን ህይወቴን አጣርቶ እኔ ጋር ሊቀጥል አይችልም።
Okay ሳህ ትክክል። በዚሁም ከመግባቱ በፊት መጀመሪያ መግባባት ነው። ወንድ ልጅ አመጣጡ ያስታውቃል እያልሽኝ ነው።
አዎ፣ ለጥቅም የሚቀርብሽ ወንድ ሲጀመር ስንት ዓመት ሰራሽ፣ እንዴት ነው፣ ምን አለሽ ምናምን ምናምን ብሎ ማጣራት ይፈልጋል። ገባሽ?
Okay ግን
እሱን ካለ ያው ለጥቅም ነው፣ አልፈልግም።
ማንኛው ዘመን መልካም ነበር ብለሽ ታስቢያለሽ? በእናቶቻችን የነበረው የትዳር ዘመን ነው ወይስ አሁን?
አረ በእናቶቻችን ያለው ዘመን በጣም አሪፍ ነው።
እኮ okay አሪፍ።
በእርግጥ ያኔ ሴት ልጅ ለምታገባ ወንድ ፍቅር ምናምን ፍላጎት ላይኖራት ይችላል። ግን ደግሞ በአሁኑ ጊዜ በጣም አስቸጋሪ ነው። እናቶቻችን ጊዜ ይሻላል።
Okay እኔ ፍቅር ስለነበረን ቆይታ እጅግ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ። ይህን channel like እና share፣ subscribe እያደረጋችሁ ለምታበረታቱ ሁሉ እጅግ ከልብ አመሰግናለሁ። ዛሬ በአዲስ ነገርና እናንተ ፏ ፏ ድምቅ የሚያደርግ ጨዋታ ይዤላችሁ መጥቻለሁ። ጥያቄና መልስ ነው። እንግዲህ ጓደኛዬ ከጎኔ ሄደችም፣ ግን በስልክ ላይ መስመር ላይ ያለች ጥያቄ ጠይቃታለሁ፣ ትመልስልኛለች። እሺ የኔ ውድ፣ አሁን ማለት ነው አንቺ ስደት ላይ ምን አጋጠመሽ? ያጋጠመሽ ከባድ ችግር?
ከባድ ችግር ብዙ ነገር።
ምሳሌ እንዴት ምን ማለት ሰው ማለት የሴት ጓደኛ መበደል ወይስ የስራ የማዳም ጫና ወዘተ ምን አጋጥሞሻል?
አይ የሴት ጓደኛ እንኳን አይደለም፣ ግን ያው የስራ ጫና አለ፣ ስራ መፍታት አለ፣ ብዙ ነገር ስደት ያጋጥመናል። እንዳሰብነው አይሳካም።
ግን ማሬ ከአረብ ወደ ከኢትዮጵያ ወደ አረብ ሀገር ስትመጪ አረብ ሀገር ምን እንዴት አድርገሽ ነበር የሳልሽው?
2 አመት ኮንትራት ሰርቼ በቃ ቤት ሰርቼ የቤት እቃ ሟልቼ የምትፈልጋቸውን ነገሮች ምናምን አሳግቼ ወደ ሀገር ለመመለስ ነበር የወጣሁት፣ ግን አልተሳካም።
No የኔ ፍቅር እንደዚህ No የኔ ፍቅር እንደዚህ ሳይሆን ጥያቄ ስደትን ስታስቢው አንቺ እንደዚህ ልፋት ያለበት፣ መከራ ያለበት፣ ስቃይ ያለበት ይመስልሽ ነበር ነው የምልሽ።
እንዳሰብኩት አላገኘሁትም ስደት። አይ ሰውጣ እንኳን እንደዛ አላሰብኩትም።
ግን አረብ ሀገር ለመሄድ ብለሽ ዱአ አድርገሽ አታውቂም?
ብር ሁሉ የሚታፈስ ነበር የሚመስለኝ። የምር ደግሞ ስራው እንደዚህ ሽንት ቤት ምናምን ዝቅ ብሎ መስራት መስሎሽ ነው እንዴ? ጽድት ጽድት ያለ ልብስ ለብሰሽ ምናምን አለ አይደል?
አንድ ቀን እንደው ብር አፍሰሽ አታውቂም? ኢማራት ከመጣሽ?
ምን?
አንድ ቀን እንኳን ብር አፍሰሽ አታውቂም እንዴ ታዲያ? ማለት እንደዛ እንደው ያሰብሽውን አንድ ቀን አይተሽው አታውቂም? እኔ የሚመስለኝ አረብ ሀገር በሶፍት አይደለም ሽንት ቤት የምንጠቀመው በብር ነው ይሉ ነበረ።
እኮ እሱን ነው ያሰብኩትና እንደገና ደግሞ እንደዚህ ዝቅ ብለሽ ከልጅ ጋር መንጫጫት ከማዳም ጋር ምናምን ምናምን አልመሰለኝም። አንዳንዴ ሀብታሞች ጋር ዝም ብለሽ እንደዚህ ካፌ ማስተናገድ ምናምን በቃ የሆነ ቀለል ቀለል ያለ ስራ ምናምን ያሰብኩት።
Okay። በዚሁ አጋጣሚ ስደት ለአንቺ እንዴት ብለሽ ትገልጸዋለሽ? ስደት በጣም ብዙ መከራና ስቃይ ህመም ያለበት ነው። በስተጀርባም ጥሩ መልካምም ቢኖረው ግን more ደግሞ የበለጠው የሚሆነው አስከፊ ነው ብለሽ ነው የምታስቢው?
አይ፣ ስደት ብዙ ነገር ያስተምረናል። በነገራችን ላይ ያሰብነው ነገር ባናገኝም የጠበቅነውን ነገር ግን ደግሞ ጠንካራ እንድትሆኒ፣ ራስሽን እንድትችይ፣ በቃ በብዙ ውጣ ውረዶች ነገሮች ጠንካራ ሆነሽ እንድታልፊ ትምህርት ይሰጠናል። ትምህርት ተምረን ስንት ዓመት ሙሉ ትምህርት ተምረን ያላገኘውን ነው ስደት ላይ ብዙ ነገር አግኝቻለሁ እኔ በራሴ ህይወት ማለት ነው።
ተማም። አሁን ስደትን አንቺ ስላየሽው፣ ብዙ ነገር ስላስተማረሽ፣ ብዙ ነገር ስላየሽበት መጪው ትውልዳችን ወይም ታናናሽ እህቶቻችን ስደት ቢመጡ ጥሩ ነው ብለሽ ታስቢያለሽ ወይስ ይቅር?
አይ፣ እንደኔ እንኳን ታናናሾቻችን ስደት ያልቀመሰ ስደት ባይወጣ ደስተኛ ነኝ። እንደው ሀገራቸው ላይ ያለውን ነገር በትንሽ ነገር ተንቀሳቅሰው የራሳቸው የሆነ ስራ ቢፈጥሩ አሪፍ ነው። ለምን መሰለሽ? አሁን እኛ ተሸውደን እንደዛ ብለን መጣን። እዚህ ጋ እርም የሚቃጠል ነገር አለ። ሴት ልጆች ነን። እንደገና ደግሞ ዛሬ ነገር ስትይ ወደ ሀገርሽ አትመለሽም። እሱ ሆነሽ ነው የምትቀሪው። ገባሽ?
Okay።
ያ ነገር ስላለ አገር ገብተን ደግሞ በትንሽ ነገር መረጋጋት አንችልም። መልሰን ሌላ ያሰብነውን ነገር ሳይሳካ ሲቀር ሌላ ደግሞ ስደት ስለምንሄድ እንደኔ ባይጀምሩ ደስታዬ ነው። ግን ደግሞ እዚህ ጋር እንደዚህ ስትይ የሆነ እነሱን ምቀኝነትና ምናምን ብለው ስለሚረዱሽ መጥተው ካላዩት ማንም አይሰማም።
እንደውም አንድ ጥቅስ አንብቤያለሁ። Okay፣ አንድ ጥቅስ አንብቤያለሁ። እንደውም ሂዶ ታልቀመሰው ደርሶበት ሎተሪ ሰሜን አይገባውም የስደት history የሚባል text አይቻለሁ። እና ልክ ነሽ። እንደው በዚሁ አጋጣሚ አንድ ነገር ልጠይቅሽ የምፈልገው አሁን የወደፊት ህይወትሽ አጋርሽ ስደተኛ ቢሆን ጥሩ ነው፣ ስደትን ያየ ወይ ስደት ያላየ፣ ማንኛው ለህይወት አጋር ጥሩ ነው ብለሽ ታስቢያለሽ?
ስደትን ያየ። እኔ ምርጫ እንደዛ ነው። ለምን ሁሉም ነገር ይረዳኛል። በሁሉም ነገር አስተሳሰባችን ይለያያል። ኢትዮጵያ ያለ ሰው እዚህ ጋር ተቀምጠሽ ቸገረኝ ብትይ እንኳ የእውነት ተቸግረን አሁን ብር ላኩ ምናምን ስንባል አይ የለንም አሁን ምናምን ስንል የሰራችሁ ምን እያደረጋችሁ ነው እንጂ የእኛን ውጣ ውረድ ችግር ምናምን ማጣት ማንም የሚረዳሽ የለም። ገባሽ? ከዚህ ሂደሽ ደግሞ ስደት ያልቀመሰ ወንድ ብታገቢ ልንግባባ አንችልም። አስተሳሰባችን አንድ አይሆንም እና እንደኔ በቃ ስደት የቀመሰ ቢሆን ደስ ይላል።
Okay፣ ተማም። ምን ነበር ልሽ የፈለግኩት የኔ ውድ፣ ብዙ ጊዜ ግን አረብ ሀገር ኑረን ሂደን ኢትዮጵያ ላይ ተረጋግተን ህይወት የመያዛችን chance ከ100 ሁሉ 25% ነው ሀገር ላይ የሚኖረው ነው። የተቀሩት ደግሞ ወደ ስደት መልሰው ያመራሉ። ለምንድን ነው ይሄ የሚሆንበት ምክንያት ታውቂያለሽ?
አይ፣ እሱ እንዳስተሳሰባችን ነው። በቃ በያሽው ነገር በዚህ እሰራለሁ ብለሽ ልብሽን ካሳመንሽ ድጋሜ አይኖርሽም። ግን ደግሞ አእምሮሽን ሁሌም ይሄ ነገር እንደዚህ አያዋጣኝም፣ በቃ እዚህ መኖር አልችልም፣ እንደዚህ ነው እንደዚህ ነው እየተባለ መልስ መሰደድን የሚመርጡ የአስተሳሰብ ልዩነት ያለ ይመስለኛል። እኔ አሁን አገሬ ከገባሁኝ ተሳክቶልኝ ባለችኝ ነገር በምችላል ነገር ስራ ፈጥሬ መኖር ነው የምፈልገው። ሁለተኛ ስደት አልሰደድም።
Okay። አይ፣ ባለው ነገር ያለመብቃትና የኢማን ድክመት ነው።
አብዛኛው ሰው አብዛኛው ደግሞ በቃ እዛ ያሉ ሰዎች ለእኛ ኑሮ ተወዷል፣ እንደዚህ ነው እንደዚህ ያሉ ጭንቅላታችንን በውሸት ስለሚሞሉን እሱን safe አድርገን ነው ሀገር የምንገባው እኛ።
Okay።